በጉጉት ሲጠበቅ የነበረው የአብርሽና የሩታ የሽምግልና ፕሮግራም ተጠናቋል። በጣም ነው ደስ የሚለው። ነገር ግን በጣም ተመልካችን ወይም audience ን suspense ነበር ያደርጉት። ያ ደግሞ የሆነው ሰዓታቸው በጣም late ሆነው ወይም ቆይተው ነበረ የለቀቁት። ሰላም ጤና ይስጥልኝ ውድ አድማጭ ተመልካቾች፣ በያላችሁበት ሰላሙን፣ ፍቅሩን፣ አንድነቱን ያብዛላችሁ። እግዚአብሔር አምላክ ሀገራችንን ሰላም ያድርግልን። በአዲሱ ዓመት አዲስ ተስፋ፣ ፍትህ ያጡት ፍትህ የሚያገኙበት፣ የታመሙት የሚሽሩበት፣ ያዘኑት የሚጽናኑበት ዓመት ያድርግልን። አሜን። እንዴት ነው ደስ ያላችሁ? ደስታችሁን ሁላችሁም ግለጹ ማለት ነው። የሰው ደስታ የሚያስደስታችሁ፣ እውነት ለመናገር ሰርግና ሞት አንድ ነው። በተለይ ለሴት ልጅ በጣም ትልቅ ደስታዋ ነው ሰርግ። በዚህ መልኩ እናቷና አባቷ መርቀዋ ሴት ልጅ ወደ አዲስ ህይወት ወደ አዲስ ምዕራፍ ስትገባ በጣም ነው ደስ የሚለው። ሩታ እህቴ እንኳን ደስ ያለሽ፣ እንኳን ደስ ያለሽ፣ ደስ ብሎኛል። ብዙ ውጣ ውረድም ቢኖር ነገር ግን ውጣ ውረዱን አልፋችሁ ፍሬ አፍርታችሁ እንደዚህ ደግሞ ስታዩት በጣም ነው ደስ የሚላችሁ። በጣም ደስ ብሎናል። አብርሽም ሩታም አይዟችሁ፣ በርቱ፣ ቀጥሉ። ትልቅ ደረጃ እንደምትደርሱ ባለሙሉ ተስፋ ነኝ። ሌላው ነገር በጣም ከተደሰትኩበት ነገር የጋሽዬ ሳቅ፣ የእውነት ጋሽዬ ግን ማለት ነው በጣም ደግ የዋህ አባት ነው። የእውነት ነው የምላችሁ። ሲመርቅ ራሱ እየሳቀ የገቡ ሽማግሌዎች በረከት ፍቅር ይዘው ይግቡ ብሎ በቃ እንዴት እንደተደሰተ በጣም ነው ደስ የሚለኝ። የእውነት ፈታ ያለ ነው። በዛ ላይ ደግሞ በጣም ነው የሚያስደስተው፣ ደስ ይላል። ነገር ግን በጣም ስመለከት የነበረው የሩታ እናት እንደተጸጸቱ ገብቶኛል። እናት መቼም እናት ነች ወገኖች፣ የእውነት ነው የምላችሁ። እናት በልጇ መቼም ቢሆን ጨክና አታውቅም። ሰይጣን የሚያለያየን ሞክሮ በመሀል አሉ ዛሬ ራሱ ሽምግልናው ላይ የእውነት ማለት ያ ማለት በነገሮቹ እናት ምንም አታውቅም፣ ግን ሜላት የመረዘቻቸው መርዝ ገብቷችኋል። አንዳንድ ጊዜ የምንናገረው ነገር ሁሉም ነገር አልፎ ጥሩ ቀን ሲመጣ ያ መጥፎ ቃል ውስጣችሁ ይቀራል። ገብቷችኋል። እና የእውነት የሩታ እናት ትንሽ የሆነ አለ አይደለ ተሰምቷቸዋል። አይዞ ማዘርዬ አይስመው፣ ዋናው ነገር ያለፈው ወደኋላ ቀርቶ ወደፊት መራመዱ ነውና ስለ ሁሉ ነገር እግዚአብሔር ይመስገን። እውነት ሜላት ግን አላየኋትም በቪዲዮ መሀል ማለት ነው። የት ሄዳ ነው? ግርም ነው ያለኝ። የሩታ አክስት ከዚህ ቀደም ቡታጅራ የነበረችባት እሷን አየኋት፣ ደስ ብሏል። በአጠቃላይ በጣም ደስ ይላል። ፍቅር ለሁሉ መሰረት ነው። የታገሰ ሰው ደግሞ ፍሬ ያፈራል። ስለዚህ ትዕግስት በጣም መልካም ነው እላችኋለሁ ወገኖቼ። በጣም ነው ደስ ያለኝ። ቪዲዮ ሳይለቀቅ ሲቀር የአብዛኛችሁ ሰዎች ማለት ነው የእውነት የ fake አለ አይደለ ውሸት የውሸት ነበር የመሰላችሁ። በተለይ ደግሞ አንድን ነገር ሳታው ቅድሚያ ሳታረጋግጡ sorry የምትናገሩ ልጆች በጣም ነገ ዋጋ ያስከፍላችኋል። በጣም በተለይ በዛው ቡታጅራ ላይ ያሉ የሚኖሩ ሰዎች የተናገሩት ቃላት ሰምቻለሁ። ቪዲዮ በናብርሽ የሰሩ ማለት ነው። ቪዲዮ መስራታችሁ መልካም ነው። ነገር ግን አንድ ሰው ከባለቤቱ ሳንሰማ ቀድመን እኛ የምንናገረው ቀድመን እኛ እናውቃለን የምንለው ነገር ግን ነገ ዋጋ ያስከፍለናል። እኔ ነገ ምን እንደምሆን ስለማላቅ ማለት ነው። ስለዚህ ቀድማችሁ ባትፈርዱ እና እንደስላችኋለሁ። በጣም ነው ደስ ያለኝ እኔ በእውነት አድማጮቼ ማለት ነው። ስለ ፍቅርና ስለ ፉአድ መናገር የምፈልገው ነገር አለኝ። ዛሬ ቪዲዮ ምንም ሳታው በጣም የምትሳደቡ ልጆች ግን ለምንድን ነው የምትሳደቡት?
እውነት ለመናገር ከምትሳደቡት ምንድን ነው ፍሬ የምታፈሩት? እስኪ ይህን ብቻ ብትነግሩ ደስ ይላል። ቆይ ከስድብ ምን ይመጣል? አንድ ሰው ሙስሊምም ሆነ ክርስቲያንም ሆነ የሚጠየቀው በስራው ያው ባለቤቱ ነው። ፍቅር ወደ እስልምና ብትሄድ ቆይ ክርስትናን የምትጎደው ምን አለ እስቲ ንገሩኝ። ይሄ እሷ ነች በሁሉም ነገር እንድትጠየቅ የምትችለው። እነሱ እኮ ወደፊት እየቀጠሉ ነው አይደለ? የዚህን ያህል መሰደብ ለወንድ ብላ ቀየረች የማትናገሩት የለም። ገና እኮ ቪዲዮውን ሳታዩ ምን ይሁን ምን ይሁን ሳታዩ የሚወራ ነገር፣ በዛ ላይ ደግሞ የምትሰዳደቡ ለምን ትሳደባላችሁ እንዴ? አንድ ሰው እኮ የፈለገውን ማድረግ ይችላል እኮ። እነሱ እኮ ንገራችሁ ከዘር ከፖለቲካ ነፃ ናቸው እንዴ። እኔ የፈለግኩትን ልብስ አልለብስም ማለት ነው በራሴ መብት ላይ እንደዛ እኮ ነው። እነሱ የፈለጉትን ነገር ማድረግ አይችሉም። አልተናገሩም። የሰው ሃይማኖት አላቆሸሹም። የሰው ዘር አላቆሸሹም። ጽድት ከሁሉ ጽድት ያሉ ናቸው። አንድ ሰው ደግሞ ስለ ራሱ የፈለገውን ነገር መሆን ይችላል። ስለ ሰው background እስካልነካ ድረስ፣ ሰው እስካልነካ ድረስ ማለት ነው። ኧረ ተው ተው። Social media ላይ ግን ያለ ሰው የእውነት social media ማለት ነው በምንም እና በምንም ሁኔታ ውስጥ ሆኖ ብቻ social media ተጠቃሚ ሰዎች ሆኑ፣ ፎቶ ብትፖስቱ ምን ብትሉ ሁሉ ነገሩ በቃ social media ነው የወጣ። የሚዲያ ሰው ስትሆኑ እንዴት አስቸጋሪ እንደሆነ ነው በጣም የተረዳው። የእውነት ምንም ነገር ሳታው የምትፈርዱ ቪዲዮ እንኳን እስከሚለቀቅ ብትጠብቁ እኮ ማለት ነው የዛን ያህል መሳደብ የለባችሁ። ምን ሆናችሁ ነው? የአንዳንድ ነገር ወደኋላ ዞር ብለን እንመልከት። ጎረቤቶቻችን እናስተውል። በዙሪያችን ያሉ ነገሮች እናስተውል። እንዴት ነው የሰው ልጅ ፍቅር እንጂ እኮ አንተም በእምነትህ እኔም በእምነቴ። አንድ ሰው ደግሞ እምነቴን እቀይራለሁ ካለ እኮ ራሱ ነው የሚጠየቀው በዛ ስራው እንጂ ተመልካች በዛ ሰው ገብቶ ሊፈርድ አይችልም። እነሱ already ቀጥለዋል። እንደምታው ዛሬ ብዙ ነገር ከተወራ በኋላ ተተሰዳደባችሁ በኋላ የተለያየ ቪዲዮ ስለሰራችሁባት በፍቅር ላይ አሁን ግን prank ሆኖ ስታዩት የእውነት ምን እንደሚሰማችሁ ማወቅ ፈለግኩኝ። የእውነት ነው የምላችሁ። እኔ የምላችሁ ፍቅርንም ሆነ አብርሽንም ሩታንም ፉአድንም እንዲሁ ሌሎች social media ተጠቃሚዎች የምታዋቸው እኮ በቪዲዮ ነው። ከቪዲዮ የዘለለ ሌላ የምታዋቸው ነገር አለ እንዴ? የፍቅር አድናቂ ነን፣ የሩታና የአብርሽ አድናቂ ነን። ሰዎችን ለምን በአንድ አይነ አናይም? ሁሉም የእግዚአብሔር ፍጡር ነው፣ የአላህ ፍጡር ነው አይደል? ሁሉም ሰው እግዚአብሔርን እንጂ የሰራው ሰው አይደለም። ሰው ሰራሽ እኮ አይደለንም። ስለዚህ በቪዲዮ ሁሉንም ሰው እንዳንድ ነው በቃ ያየ ነው። ከዛ የዘለለ ግን አላየናቸው። አመለካከታችን ሊሆን የሚችለው ለሁሉም አንድ አይነት ነው። አንድ አይነት እንኳን ባይሆን አመለካከታችን ባንሳደብ ዝም ቪዲዮ እኮ አይተን scroll አድርገን አሳልፈን ማየት እንችላለን። ኧረ ተው ጊዜውን እስኪውት። አሁን ዓለም በጣም ዝብርቅርቅርቅ ብላለች። እስኪ እናስተውል ወገኖች፣ የእውነት ለየትኛው ህይወት ነው የምትሳደቡት? ለየትኛው ነው እየገባችሁ? እኔን ገዳፊ ነኝ፣ እሱን ገዳፊ ነኝ፣ እሱን ጣይ ነኝ። ገዳፊም የሚጥልም የሚገድፍም አንድ እግዚአብሔር ብቻ ነው። ይሄን እወቁ ወገኖች። ሰው ስለጠላኝ አልወርቅም። ሰው ስለገፈተረኝ ደግሞ ምንም ነገር አልሆንም። ሁሉም የሚሆነው ፈጣሪ በወደደና በፈቀደ መልኩ ነው። ይሄንን ደግሞ አትጠራጠሩ። እኔ 100% አምናለሁ ማለት ነው። ስለዚህ እውት በየሀገሩ ዓለም ተናውጣለች። የመሬት መሬት እንኳን እኮ እኛ ይሄን ሸሽቶናል፣ በእኛ ክፋት ማለት ነው። ሁሉም social ተጠቃሚ እስከሆነ ድረስ ምንም እኛ ጋር እስካልደረሱ ድረስ ይስሩ። ምን አለበት ቢሰሩ? ምንም ችግር የለውም እኮ። አይዞ የሚሰራ ሰው ደግሞ ሊበረታታ እንጂ ሊሰደብ አይችልም። በርታ፣ ጠንክር፣ ጠንክሪ፣ ጎበዝ፣ አይዞሽ፣ ወደፊት ሂጂ እያልን push እያደረግን እያበረታታን ማገዝ ከጎኑ ልንሆን እንጂ በጭራሽ እየሰደብን እየኮረኮምን ያንን ሰው ወደኋላ ልናስቀር አንሞክር እላችኋለሁ። ውድ አድማጭ ተመልካቾቼ like፣ subscribe እያደረጋችሁኝ መልካም ቀን መልካም ውሎ።